መጀመሪያው ዓመት ሁለተኛው ቀን ሚስጥረ ሰማያት ክፍል 4። ጸሐፊ ጤንነት ሰጠኝ ወይም ወልደ ሩፋኤል፣ ተራኪ በረከት ግዛቸው። በመጀመሪያው ዓመት በሁለተኛው ቀን መላእክታት በማደሪያቸው ይገኛሉ። በሦስተኛው ምድብ ከኛ በስተኋላ ካለው ስፍራ ላይ ከሚገኙት የሳጥናኤል ወገን ከሆኑት መላእክታት በስተቀር ሁሉም በተረጋጋ ሁኔታ ውስጥ ይገኛሉ። በሦስተኛው ምድብ ውስጥ በሚገኘው ስፍራ ላይ የሚገኙት የሳጥናኤል ወገን የሆኑት መላእክታት ግን አንድ ተግባር በራሳቸው ጥረት ለማከናወን ያሰቡ በሚመስል ሁኔታ እረፍት አጥተው ሲዋከቡና ያለማቋረጥ ከማደሪያቸው ስፍራ ሲወጡና ሲገቡ ይታያል። ከነዚህም መካከል የተወሰኑት በተጣደፈ ሁኔታ ከማደሪያቸው ስፍራ ወጥተው በሌላው ምድብ ውስጥ በሚገኙት ስፍራዎች ላይ ደርሰው ይመላለሳሉ። ነገር ግን ምን ለማከናወን እንደፈለጉና ምን እያከናወኑ እንደሆነ ማስተዋል ግን አይቻልም። በሌሎቹ ምድቦች ውስጥ በሚገኙት ስፍራዎች ላይ ማደሪያ ስፍራ ነፋሳት የሚያማቱት እጅግ የሚያስፈራ የሚንቀለቀል እሳት በተለያዩ ስፍራዎች ይታያል። ይህንንም እጅግ አስፈሪ የሆነ የእሳት ነበልባል አንዳንድ ወቅት ከዚህ ስፍራ እየወጣ በአካባቢው ላይ ይፈናጠቃል። በመጀመሪያው ምድብ በሁለተኛው ስፍራ ላይ እንደ መጀመሪያው ስፍራ ነፋሳት የሚያማቱት የሚነድ እሳት በየስፍራው ቢታይም እንደ መጀመሪያው ሳይፈነጠቅ ሽቅብ እየወጣ መልሶ ወደ ነበረበት ይመለሳል። በዚህ በሁለተኛው ቀን ከሳጥናኤል ወገን ከሆኑት መላእክታት በስተቀር ሌሎች መላእክታት በማደሪያቸው ስፍራ ላይ በተረጋጋ ሁኔታ ውስጥ ሆነው እንመለከታቸዋለን። እነዚህ አንዳንዴ ሲቀርቡ አንዳንዴም ሲርቁን እንደ ከዋክብት የሚያበሩት የመላእክታት መኖሪያ ስፍራዎች ናቸው። ይህችውም ሰማያተ ሰማይ ነች። ሰማያተ ሰማያት የጥበብን ማደሪያ ማዕከል በማድረግ በ12ቱ ስፍራዎችና በአራት ምድቦች ተከፍላ ትታያለች። በመጀመሪያው ምድብ 3 ስፍራዎች ይገኛሉ። ከእነዚህም ሁለቱ የጥበብን ማደሪያ የሚሸከሙ ስማቸው ክሩቤል የሚባሉ መላእክትና በጥበብ ማደሪያ ፊት ዘወትር የሚቆሙ ስማቸው ሱራፌኤል የተሰኙ መላእክት የሚገኙበት ነው። በዚህ ምድብ በሦስተኛው የሚገኘው ስፍራ የጥበብ ማደሪያ የክብር ወራሽ የሆነው ፍጥረት የሚገባበት ስፍራ ነች። ይህችውም እኛ ተስፋ የምናደርጋት መንግስተ ሰማያት ነች። በሁለተኛው ምድብ እንደምንመለከተው 7 ስፍራዎች ይገኛሉ። በመጀመሪያው ላይ የሚገኙት ሶስቱ በጥበብ ማደሪያ ፊት ይቅርታና ምሕረትን ለመስጠት ዘወትር የሚተጉ መላእክት ያሉባቸው ሲሆኑ እነዚህም ሚካኤል፣ ገብርኤል፣ ሩፋኤል እየተባሉ በሰባት ስሞች በጥቅሉ ይጠራሉ። በሦስተኛው ምድብ አንድ ስፍራ ብቻ ሲገኝ በዚህም በጥበብ ማደሪያ ፊት በሐሰትና በክደት የሚቆመው ስሙ ሳጥናኤል የተባለው መላእክት የሚገኝበት ነው። በአራተኛው ምድብ አንድ ስፍራ ሲገኝ ይኸውም በጥርጥር ላይ የሰለጠነው ስማዚያ የተባለው መልአክ ይገኛል አሉ። በመጀመሪያው ዓመት በመጀመሪያው ቀን ላይ ሲያብራሩልኝ የነበሩት ሽማግሌ። ከትንሽ ቆይታዎች በኋላ በሦስተኛው ምድብ ላይ የሚገኙት ከሳጥናኤል ወገን የሆኑ መላእክት በሁለተኛውና በአራተኛው ምድብ የሚገኙትን መላእክት ቀስ በቀስ እየሳቡ ወደ ራሳቸው ስፍራ ሲያመጧቸው ተመለከትን። በዚህም ሁኔታ በርካታ በሁለተኛው ምድብ ላይ የሚገኙ መላእክት ስፍራቸውን እየለቀቁ ወደ ሳጥናኤል ማደሪያ ከሆነው ስፍራ እየሄዱ ሲቀላቀሉ አየን።
ይህ ሂደት እየቀጠለ ባለበት ሁኔታ በሁለተኛው ምድብ ውስጥ በሁለተኛው ስፍራ ላይ የሚገኘው ገብርኤል የተባለው መልአክ ሌሎች እሱን መሰል በርካታ መላእክትን አስከትሎ ከሳጥናኤል ማደሪያ አጠገብ ከሚገኘው ስፍራ ሄዶ ቆመ። ይህንን ተከትሎ በሶስተኛው ምድብ የሚገኙት መላእክት እንደ በፊቱ ከማደሪያ ስፍራቸው ወጥተው ወደ ሌሎች ስፍራዎች መሄዳቸውን አቆሙ። በሁለተኛው ምድብ በሁለተኛው ስፍራ ላይ የሚገኘው ገብርኤልም መላእክትን በስፍራቸው በትዕግስት እንዲጠብቁ ካረጋጋቸው በኋላ ወደ ስፍራው ተመለሰ። ይህንን ተከትሎ ሁሉም ነገር በተረጋጋ ሁኔታ ባለበት ስፍራው ሆኖ መታየት ጀመረ። አሁንም መላእክት ወደ ሳጥናኤል ማደሪያ ስፍራ የሚሄዱት ለምንድን ነው ስል በሕሊናዬ የነበረውን ጥያቄ እንዲያብራሩልኝ ሽማግሌውን ጠየቅኳቸው። እነዚህ ስፍራቸውን እየለቀቁ ወደ ሳጥናኤል ማደሪያ ስፍራ ሲሄዱ ያየናቸው መላእክት የሳጥናኤል ጥያቄዎች የሆኑት ከየት መጣን፣ ወደፊትስ ወዴት እንሄዳለን የሚሉት ሐሳቦች በንባባዊ ባህሪያቸው ላይ ተቀርጸው እያደር ሲያሸንፏቸውና ስፍራቸውን ሲያስለቅቋቸው እንመለከታለን። ይኸውም ሰው እንግዳ የሆነበትን ሐሳብ ባልተቀበለው ወቅት ሐሳቡን ከነገረው ጋር እንደማይተባበር፣ ነገር ግን ይህንን ሐሳብ በሕሊናው አሰላስሎ በተቀበለው ወቅት ሐሳቡን ከነገረው ሰው ጋር አንድ እንደሚሆን ማለት ነው። ይኸውም በነፋስ ባህሪያት የሚታወቅ ነው። እኛ የነፍስ ባህሪያት ናቸው የምንላቸው ነባባዊነት፣ ሕያውነትና ልቦናዊነት ከመላእክት ዘንድም ይገኛሉ። ከእነዚህም ከመላእክት ባህሪያት አንደኛው ነባባዊነት የምንለው ባህሪ እጅግ ርቆ እየሄደ ከዚህ በፊት ያልታዩና የማይታወቁ ረቂቅ ምስጢራትን ይመረምራል። ሰውም ቢሆን የዚህ ባህሪ ባለቤት እንደመሆኑ ረቂቅ ምስጢራትን ተመራምሮ የሚያገኘው በዚህ መንገድ ነው። ይህ ይበልጥ ግልጽ እንዲሆንልህ ሰው ከአራቱ የሥጋ ባህሪያት ማለትም ከውሃ፣ ከአፈር፣ ከነፋስና ከእሳት የተፈጠረ ሲሆን በነፍሱ ደግሞ ከሶስቱ የነፍስ ባህሪያት ተፈጥሯል። ሰው በነፍስ ባህሪያት መላእክትን ይመስላል፣ በሥጋ ባህሪያቱ ደግሞ የእንስሳትን ይመስላል። ከነፍስ ባህሪ ከሆኑት መካከል ንባባዊነት የምንላት መሰረቷ አንጻራዊ እውቀት ነው። አንጻራዊ እውቀት ደግሞ መረጃዎችን በአንጻራዊነት እየተነተነ ወደ ተፈለገው ስፍራ ይደርሳል። በዚህም ሂደት ሐሰተኛም የሆነ መረጃ በተገቢው መንገድ ከተጠናከረ ሕሊናን ሊያሳምናት ይችላል። የሳጥናኤል ሐሳብም በመላእክቱ ላይ ያደረውና ስፍራቸውን ያስለቀቃቸው በዚሁ መንገድ ነው አሉ ሽማግሌው። በዚህ ሁኔታ የተወሰኑ ጊዜያት ካለፉ በኋላ አራት ምድብ ተከፋፍለው የሚገኙት ስፍራዎች ድንገት ተነዋወጡ። ሁላችንም በሁኔታው ተደናገጥን። የሚሆነውን ስንጠባበቅ ከዚህ በፊት የሰማየ ሰማያት አምሳሌም የመሰለን ግን በግልጽ የማይታየው የነበረው ስፍራ ዙሪያውን ሸፍኖት የነበረው ውሃ መሰል ክፍል ተከፍሎ እኩሌታው በምድራዊ ሰማያትና በሰማያተ ሰማያት መካከል በሚገኘው ስፍራ ተንሳፎ ቀረ። የተቀረው በዚሁ ስፍራ በሚገኙት ስፍራዎች ላይ አረፈ። በዚህም ምክንያት ይህ ስፍራ በግልጽ ለእኛም ሆነ በሰማያተ ሰማያት ለሚገኙት ፍጥረታት በግልጽ ታየ። ይህ የምንመለከተው ስፍራ የሰማየ ሰማያት አምሳያ የሆነችው ምድራዊ ሰማያት ነች። በሁለቱ መካከል የሚገኘው ስፍራም ጠፈር ነው አሉ ሽማግሌው። ምድራዊ ሰማይ በሰማየ ሰማያት አምሳል በአራት ምድቦች ተከፍላ ታየችን። በአንደኛው ምድብ ውስጥ ሶስት ስፍራዎች ተበታትነው ይታዩናል። ሁሉም ክብ ቅርጽና ተመሳሳይ የሚመስል መጠን ይዘው ይታያሉ። አቀማመጣቸው የተበታተነ እንደመሆኑና አንዳቸውን ከአንዳቸው ጋር በቀላሉ ማነጻጸር ስለማይቻል በመካከላቸው የሚገኘውን ርቀት ማወቅ አልቻልንም። ከመጀመሪያው ምድብ ጀምረን ወደ ቀኝ አቅጣጫ ስንቆጥር ሁለተኛ በምንለው ምድብ 7 ስፍራዎች ይገኛሉ። በዚህ ምድብ የሚገኙት ስፍራዎች እንደ መጀመሪያው ምድብ ስፍራዎች ተበታትነው ግን በቡድን ሆነው ይታያሉ። በጀመርነው የአቆጣጠር ቅድመ ተከተል መሰረት ሶስተኛ በምንለው ምድብ አንድ ስፍራ ብቻ ይገኛል። በአራተኛው ምድብ በተመሳሳይ ሁኔታ አንድ ስፍራ ብቻ ይገኛል። በአራቱ ምድቦች ውስጥ የሚገኙት ስፍራዎች በአጠቃላይ ስንቆጥራቸው ብዛታቸው 12 ይሆናል። እነዚህ ስፍራዎች ምንም እንኳን ተበታትነውና በተለያየ ምድብ ስፍራዎች ውስጥ የሚገኙ ቢሆንም አጠቃላይ ምድራዊ ሰማያት ብለን በምንጠራው በአንድ ክብ ውስጥ የሚገኙ ናቸው። ምድራዊ ሰማይ ብለን የምንጠራው ይህ ስፍራ ነው። እኛም በዚህ ጊዜ በምድራዊ ሰማያት ከነዚህ ከተመለከትናቸው 12 ስፍራዎች በስተቀር ሌሎች ስፍራዎችን አላየንም። ውድ አድማጭ ተመልካቾቻችን፣ የአ ሚዲያ ቤተሰቦች፣ ዛሬ በሚስጥረ ሰማያት ክፍል 4 ላይ ይዘንላችሁ የቀረብነውን በዚህ ቋጭተናል። የመጽሐፉ ጸሐፊ ጤንነት ሰጠኝ ወይም ወልደ ሩፋኤል ነው። ትረካውን ያቀረብኩላችሁ በረከት ግዛቸው ነኝ። ይህን መጽሐፍ ለማግኘት ለመግዛት የምትፈልጉ አድማጭ ተመልካቾች ከስር በምናስቀምጠው አድራሻ ገብታችሁ በመደወል መጽሐፉን ማግኘት ትችላላችሁ። ይህም ውጪ የምትገኙትንም ያጠቃልላል። ጥያቄዎች ካላችሁም ከስር በ comment ላይ ያስቀምጡልን። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እናጠናቅቃለን። ሰላም ለሀገራችን።